ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቃራሚ ሚዲያ ተከታታዮቻችን፣ ለዕለቱ ያዝንላችሁን ዝግጅት ይዘንላችሁ ቀርበናል። ተከታተሉን ዘንድ የአክብሮት ግብዣችን ነው። በዕለቱ የዜና ዝግጅታችን የአዲስ አበባ ወንዞች የህፃናትን ነፍስ መቀማታቸውን ተያይዘውታል። እሱን የተመለከተ መረጃ እናደርሳችኋለን። በኦሮሚያ ክልል ወለጋ የንጹሐን አማሮች ማረጃ ቄራ ሆኖ ቀጥሏል። ዶክተር ደሳለኝ ጫኔ ጠንከር ያለ መልእክት ይህን አስመልክተው አስተላልፈዋል። እሱንም ወደ እናንተ የምናደርሳችሁ ይሆናል። የአማራ ብሔራዊ ንቅናቄ አብን ድርጅታዊ ህልውናውን የተመለከተ መረጃም ወደ እናንተ እናደርሳለን። የወለጋውን የጅምላ ግድያ አስመልክቶ ጠቅላይ ሚኒስትሩ ያስተላለፉትን መልእክትም ወደ እናንተ ከምናቀርባቸው ጉዳዮች መካከል ናቸው። ትከታተሉን ዘንድ የአክብሮት ግብዣችን ነው። አሶሺየትድ ፕሬስ የዓይን እማኞችን ዋቢ አድርጎ ይዞት በወጣው ዘገባ በትናንትናው ጥቃት ከ200 በላይ ሰዎች ተገድለዋል። ከጥቃቱ ያመለጠው የጊምቢ ወረዳ ነዋሪ አብዱል ሰይድ ጣሂር ለአሶሺየትድ ፕሬስ በሰጠው ቃል 230 አስከሬኖችን ቆጥሬያለሁ ብሏል። ይህ በሕይወታችን ያየነው በሰላማዊ ሰዎች ላይ የተፈጸመ አሰቃቂ ጥቃት ነው ብዬ ሰጋለሁ ብሏል። አክሎም ሟቾችን የጅምላ መቃብር ውስጥ እየቀበርናቸው ነው። አሁንም አስከሬን እየሰበሰብን ነው። የፌዴራል ሰራዊት ደርሷል። ነገር ግን ከቦታው የሚለቅ ከሆነ ሌላ ጥቃት ሊደርስ ይችላል ብለን እንሰጋለን ሲል አስረድቷል። ሻምበል የተባሉ ሌላ የዓይን እማኝ ለደህንነታቸው ሲሉ የመጀመሪያ ስማቸውን ብቻ የገለጹ በአካባቢ ያለው የአማራ ማህበረሰብ ለሌላ ዙር የጅምላ ግድያ ከመከሰቱ በፊት ወደ ሌላ ቦታ እንዲወሰድ እንፈልጋለን ብለዋል። ነዋሪዎቹ የዛሬ 30 ዓመት አካባቢ በሰፈራ ፕሮግራም የሰፈሩ መሆናቸውን ገልጾ እንደ ዶሮ ነው የተገደሉት ሲል የጥቃቱን አስከፊነት ገልጿል። ሁለቱም የዓይን እማኞች ጥቃቱን በመንግስት በሽብርተኝነት ድርጅት የፈረጀው ሸኔ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው የታጠቀ ኃይል እንደፈጸመው ገልጸዋል። የኦሮሚያ ክልል መንግስትም ትናንት ባወጣው መግለጫ ጥቃቱ በሽብርተኝነት የተፈረጀው ሸኔ መፈጸሙን፣ ቡድኑ የጸጥታ ኃይሎች የጀመሩትን ዘመቻ መቋቋም ባለመቻሉ ንጹሐንን ጭካኔ በተሞላበት ሁኔታ መግደሉን መግለጹ ይታወሳል። የኦሮሞ ነጻነት ሰራዊት ጥቃቱን አልፈጸምኩም ሲል አስተባብሏል። ጥቃቱን በፈጸመበት ወቅት የእኛ ተዋጊዎች ወደዛ አካባቢ እንኳን አልደረሱም ሲል አስተባብሏል። የአብን ማዕከላዊ ኮሚቴ አመራሮች ያቀረቡትን ስራ መልቀቂያ አልቀበልም ብለዋል። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ አስቸኳይ ስብሰባውን አካሂዷል። በስብሰባው በተለይም በፓርቲው ሊቀመንበር ዶክተር በለጠ ሞላ በኩል አሁን ላሉ በርካታ ጉዳዮች ላለፉት 4 ዓመታት በከፍተኛ አመራርነት ያገለገልን አመራሮች ለቀን በአዲስ እንተካ የሚለውን ሀሳብ ፓርቲው ጊዜ ሰጥቶ እየተወያየበት መሆኑን የፓርቲ የህዝብ ግንኙነት ኃላፊ ጣይር ማህሙድ ተናግረዋል። ሆኖም ሊቀመንበሩ ያቀረቡትን የመልቀቂያ ሀሳብ ማዕከላዊ ኮሚቴው አልቀበልም ብሏል ነው የተባለው። አሁን እየታየ ላለ ችግር የመፍትሄ አካል ለመሆን አዳዲስ አመራሮችን ወደፊት በማምጣት እንተካካ የሚለው ሀሳብን ፓርቲው ሐምሌ 18 2014 ዓ.ም በሚያካሂደው ስብሰባ በጥልቀት እንደሚያየውና እስከዛም ፓርቲው በትኩረት ስራውን እየሰራ እንደሚቀጥል ተገልጿል። የፓርቲ ውስጣዊ አንድነት ላይ የሚነሱ ጥያቄዎችን በተመለከተ ህዝብ ግንኙነት ኃላፊው አቶ ጣይር መሐመድ ማህበረሰቡ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁትን ሀሳቦችና ውሳኔዎች የምናሳልፍበት ስብሰባ ሐምሌ 18 ይካሄዳል ብለዋል። ደሴና ወልዲያን ጨምሮ በርካታ ከተሞች ኤሌክትሪክ ተቋርጦባቸዋል። የ66 ኬቪ ኤሌክትሪክ አስተላላፊ መስመር ተሸካሚ የብረት ታወሮች በመውደማቸው ደሴ፣ ቢስቲማ፣ አብልኮ፣ ታበርና በአካባቢያቸው ባሉ ከተሞች እንዲሁም ከወልዲያ substation የሚያገናኙ በሙሉ ወልዲያ፣ ሳንቃ፣ በቅሎ ማነቂያ፣ ሲሪንቃ፣ መርሳ፣ ውጫሌና በአካባቢያቸው ባሉ ከተሞች ኤሌክትሪክ መቋረጡን የአማራ ክልል ኤሌክትሪክ አገልግሎት አሳውቋል። ጉዳቱ የደረሰው ከኮምቦልቻ ደሴ ባለው ሁለተኛው የ66 transmission መስመር ላይ አንድ ታወር መውደቅና አንድ ታወር የመሰበር ጉዳት በመድረሱና በተጨማሪም ከደሴ ወልዲያ ባለው መስመር ብልሽት በማጋጠሙ መሆኑም ተገልጿል። የብረት ታወሮቹ እየወደቁ ያሉት ብረቶቹ በሌቦች በመስረቃቸው ምክንያት የሚመጣውን ነፋስ መቋቋም ባለመቻላቸው ነው ተብሏል። ከቅርብ ጊዜ ወዲህ እየተባባሰ የመጣው የኤሌክትሪክ አስተላላፊ መስመር ተሸካሚ ታወር የብረት ምሰሶ ስርቆት በአገልግሎት አሰጣጡ ላይ ከፍተኛ ማነቆ እየፈጠረበት መሆኑን፣ ደንበኞች ጥራት ያለው ኤሌክትሪክ ኃይል እንዳያገኙ እያደረገ መሆኑን አገልግሎቱ ገልጿል። ይህ እኩይ ተግባር ሊቆም የሚችለው በየደረጃው የሚገኙ የአስተዳደር አካላት በመሰረተ ልማት ጥበቃ ላይ የማህበረሰብ ንቅናቄ በመፍጠር ጥበቃ እንዲደረግላቸው የጋራ ጥምረት ማድረግ ሲቻል ብቻ ነው ሲል አስገንዝቧል። በየደረጃ የሚገኙ የአስተዳደር የጸጥታና የፍትህ ተቋማት በኤሌክትሪክ መሰረተ ልማት ላይ የሚደርሰውን ስርቆትና ውድመት በማስቆም ረገድ የድርሻውን እንዲወጡ አሳስበዋል። በአዲስ አበባ ከተማ በትናንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ህይወታቸው ማለፉ ተነገረም። በአዲስ አበባ ከተማ በትናንትናው ዕለት ኳስ ለማውጣት ወደ ወንዝ የገቡ ሁለት ታዳጊዎች ህይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር እየተባለ በሚጠራው አካባቢ አደጋው ከቀኑ 9 ሰዓት ላይ ደርሷል። የ9ና የ14 ዓመት ዕድሜ ያላቸው ታዳጊዎች ኳስ እየተጫወቱ ሳለ ኳሱ ወደ ወንዝ ሲገባባቸው ለማውጣት በሚያደርጉ ጥረት በውሃው ታፍነው መወሰዳቸውን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኢንስፔክተር ማርቆስ ታደሰ ተናግረዋል። አንዱ ታዳጊ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ደግሞ ሆስፒታል ከገባ በኋላ ሕይወቱ ማለፉ ተነግሯል። ምክትል ኢንስፔክተር ማርቆስ የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ መሆናቸውንና የወንዞች ዳርቻ ጥንቃቄ ካልተደረገባቸው በርካታ ችግር ሊፈጠር እንደሚችል በመግለጽ ወላጆችና ማህበረሰቡ ጥንቃቄ ማድረግ እንዳለባቸው አስታውቀዋል። በምዕራብ ወለጋ ዞን በአማራዎች ላይ ያነጣጠረውን ዘግናኝ የጅምላ ግድያ አስመልክተው ዶክተር ደሳለኝ ጫኔ የሰጡትን ማብራሪያ ወደ እናንተ እናደርሳለን። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ በሚገኝ ቶሌ ቀበሌ ውስጥ ኦነግ ሸኔ በአምስት የገጠር መንደሮች በአማራዎች ላይ ያነጣጠረውን ጥቃት እንደፈጸመ የአካባቢው ነዋሪዎች ገልጸዋል ብለዋል። ከአካባቢው ጉዳት የደረሰባቸው ቤተሰቦች እንደገለጹት ቁጥሩ በግልጽ ባይታወቅም የጉዳት ሰለባዎች በመቶዎች እንደሚቆጠሩ ገልጸዋል። ዛሬ በየቦታው አስከሬኖችን እየሰበሰቡ ሲቀብሩ ውለዋል ያሉት ዶክተር ደሳለኝ ለምሳሌ ጨፌ በሚባል ቦታ ብቻ ተጠልለው የነበሩ በአብዛኛው ሴቶችና ህጻናት የሆኑ 60 ሰዎች በአንድ ላይ በጅምላ ተገድለው ተገኝተዋል። 60 በተባለች ሌላ መንደር ደግሞ 80 ሰዎች በተመሳሳይ አብዛኞቹ ሴቶችና ህጻናት በጅምላ ተገድለው ተገኝተዋል። በአማራ ህዝብ ላይ የሚፈጸም ጅምላ ግድያ ከመጤፍ የማይቆጥረው መንግስት ተብዬው አካል ለማስቆም ፍላጎት የሚሆን አቅም ስለሌለው መንግስት ያስቁም ብለን ልንጠይቅ አንችልም ነው ያሉት ዶክተር ደሳለኝ። ቢያንስ ነገ ተጠያቂነት እንዲኖር በአማራ ብሔር ላይ የተፈጸሙ ጥቃቶችን የተጎጂዎችን መረጃና ፈጻሚና ሲፈጽም መከላከል ያልቻሉ አካላትን መረጃ እያደራጀ የሚገኘው የአማራ ማህበር በአሜሪካ ምስጋና ይገባዋል በማለት ምስጋናቸውን አቅርበዋል። ነገ ተጠያቂነት የሚኖርበት ጊዜ ያለ ጥርጥር ይመጣል ብለዋል ዶክተር ደሳለኝ ጫኔ ባስተላለፉት መልእክት። ከጅምላ ግድያው ዘግየት ብለው ጠቅላይ ሚኒስትር አብይ አህመድም መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በኦሮሚያና ቤኒሻንጉል ክልሎች በንጹሐን ላይ የተፈጸመውን ግድያ አውግዘዋል። ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ ባስተላለፉት መልእክት ህገወጥና የመደበኛ በሆኑ ኃይሎች በንጹሐን ላይ የሚፈጸመው ግድያ ተቀባይነት የለውም ብለዋል። ንጹሐንን የመግደልና ማህበረሰቡን የማሸበሩ የዚህ አይነቱ ዘግናኝ ድርጊትን መንግስት እንደማይታገስም ገልጸዋል። ችግሩ በተከሰተባቸው አካባቢዎች ሰላምና ጸጥታን መመለስ መንግስት ቅድሚያ የሚሰጠው ተግባር መሆኑንም ጠቅላይ ሚኒስትሩ አስታውቀዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ በቤኒሻንጉል ጉሙዝ ክልል ከዚህ በፊት አማራዎች በጅምላ በዶዘር መቀበራቸው አይዘነጋም።